የእግዚአብሔር ስም የተባረከ ይሁን። ኃያል አምላክ በመካከላችን ስላለ ደስ ይለናል። የእግዚአብሔር መንፈስ ባለበት በዛ አርነት አለ ይላል የእግዚአብሔር ቃል። ዛሬ የማካፍላችሁ ቃል አስቀድሞ ፋሲካ ይናገር ነበር። በጣም ይገርመኝ ነበር። ፊልጵስዩስ ያለ ነው ማካፍላችሁ። ርዕሴ ባንዳች አትጨነቁ ይላል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ደጋግሞ ሲናገር እግዚአብሔር በአንድም በሌላም ይናገራል ይላል፣ ሰው ግን አያስተውልም። ዛሬ ግን የምናስተውልበት መንፈስ እግዚአብሔር ይስጠን። ሁላችን ካገኛችሁ ፊልጵስዩስ 4:4፣ ከ4 ጀምራለሁ። የምፈልገው ግን ቁጥር 6 ነው። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁ አስታውቁ እንጂ በአንዳች አትጨነቁ። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እንደገና ለምንድን ነው የማንጨነቅ ብዬ ከሰጠሁት ርዕስ ዝርዝር አንድ እሱ ኃያል ስለሆነ እንደዚህ የሚዘመር ነበርና በጣም ይገርመኝ ነበር። ዛሬ ብዙ ባልሰብክ ብዙ ባልናገር ጌታ አስቀድሞ ተናግሮናል። ለማንጨነቅበት ምክንያት አንዱ እሱ ኃያል ነው ይል ነበር መዝሙሩ። በጣም ገርመኝና እግዚአብሔር ስሙ የተባረከ ይሁን። በዚህ ውስጥ ቁጥር 6 ሁለት ነገር እንመለከታለን። አንድ ምን ይላል? አስታውቁ የሚል አለ። ሁላችን እንደምናውቀው ፓስተር ተከታታይ ትምህርት ያስተምረናል። አስታውቁ፣ እግዚአብሔርን ጥሩት፣ ንገሩት ይላል ማለት ነው። እግዚአብሔርን ማወቅ ማስታወቅ እንዳለብን የሆነ ነገር ሲመጣ ጌታ አዋቂ ነው ብለን ዝም አንልም። የእግዚአብሔር ቃል ነው የሚለው። አስታውቁ እንጂ በምልጃ ምስጋና ጋር በእግዚአብሔር ዘንድ ልመናችሁ አስታውቁ እንጂ በአንዳች አትጨነቁ። ሁለተኛ ሀሳብ አትጨነቁ። ለምንድን ነው እግዚአብሔር አትጨነቁ የሚለው ብላችሁ ካያችሁ፣ አንደኛ የሚያስጨንቅ ነገር ስላለ ነው። ሰው ዝም ብሎ አትፍራ አይልህም። ለሱ ሳይሆን ለኛ የሚያስፈራ ነገር አለ። ለምሳሌ አንድ የሚያስፈራ እንስሳ ወይ ውሻ በሉ በፊታችሁ ካለ እኔ ጋ ስትመጡ ወይ እኔ እዚህ ማለት የኔ ግቢ ስትገቡ እኔ አውቀዋለሁ ምንም እንደማያደርጋችሁ፣ ምንም አያረግም ውሻው። በዛ ውጭ የሚመጣ ሰው ግን ግዝፈቱ ሁሉ ሁኔታው ስለሚያይ ይፈራል። እኔ ግን ስለማውቅ አትፍራ፣ ዝም ብለህ ግባ እልሃለሁ። እግዚአብሔር ልክ እንደዛ ነው፣ ያውቀዋል። እንደሚያስጨንቀን ስለሚያውቅ አትጨነቁ ይላል። እግዚአብሔር ደግሞ ስለዚህ እለፉ ይለናል። ዛሬ የምንነጋገረው ለምንድን ነው እግዚአብሔር አትጨነቁ ያለን? አንደኛ ሁላችን ሄደን አንድ ቃል እናያለን። ኢሳያስ ያለ ቃል ኢሳያስ 9 ቁጥር 6፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አሜን። ደስ አይልም ቃሉ? ስሙ አትፍሩ ያለ ጌታ አንደኛ ምን ይለዋል? ግሩም መካር፣ ትግርኛ ግሩም መካር፣ ድንቅ መካር ይለዋል። ብዙ ምክር አለ ማለት ነው በዓለም። ድንቅ መካር፣ መካሪ ብቻ አይለውም። አንድ ጊዜ ምን ሆነ መሰላችሁ? ማርቆስ ላይ ያለ ማርቆስ 5:21 የምኩራቡ አለቃ ልክ እግዚአብሔር እንደሚለው በዚህ በምስጋና እየሰገደ ይላል፣ ልጄ ታማለችና በሞት አፍ ነበረችና እንድትድን ብሎ ጌታን እየለመነ ነበር። ስለዚህ ጌታ ደግሞ እሺ ብሎ ኢየሱስ ክርስቶስ ከሱ ጋር እየሄደ ያለ መንገድ ላይ መጡ ሰዎች እና ምን አሉት? ኢየሱስን አታድክመው፣ ነገሩ እሷ ልጇ ሞታለች። አሁን በዚህ የምታዩት ምክር ነው፣ ደስ የሚል ምክር። ምክንያቱ ኢየሱስ ክርስቶስ እንዳይደክም። ለምሳሌ አንዳንድ ጊዜ ጠበቃ ስትይዙ ከይዛችሁ በጣም አስጨናቂ ከሆነ ምን ይላል? ገንዘብ ከምትጨርስ ማይሆን ከሆነ እሱ ያውቀዋል፣ እዚህ አቁም ይልሃል። ይሄ ምክር ይባላል። እነዚህ ሰዎች ደግሞ ትክክለኛ ምክር ነው የመከሩት። በምድር ላይ ሰው ከሞተ መቀበር አለበት። ደግሞ ኢየሱስ ክርስቶስ ለምን ይደክማል? ስለዚህ አንተ ናና ሰብሰብ በል ቶሎ ብለህ ወደ መቃብር እንዲሄድ ወይም ደግሞ ሌላ ነገር እንዲያደርግ መጥተው ከድካም ሊገላገል ቶሎ ብሎ መጡና ይሄ ምን ይባላል? ምክር። ጌታ ግን ደስ የሚለው ጣልቃ ገብቶ ድንቅ የሆነ ምክር ሰጠው። እመን እንጂ አትፍራ አለው። አንዳንድ ጊዜ እግዚአብሔር እንደዚህ እያደረገ በምክራችን ላይ ጣልቃ ይገባል። ስለዚህ የሰው ምክር ትክክለኛ ምክር ነው በምድር ላይ። የእግዚአብሔር ምክር ግን ድንቅ ምክር ነው። እንደገና ሁለተኛ ስለ ሱነማዊት ሴት ስናይ አንድ ልጅ ነበር። ልጅ ለመጀመሪያ ልጅም አልለመነችም እሷ። እግዚአብሔር ግን ጌታ መጥቶ ግን ልጅ እንደሰጣት፣ ልጅ ሲሰጣት ምን አደረገች? ልጁ ሞተ። ወደምትፈልገው ነገር ሳይደርስ ሞተ። ልጅ ተሰጣት እንጂ ምንም ፍሬው ሳታይ የሆነ ነገር ሳይደርስ ምን ሆነ? ልጁ በመካከል ሞተ። ስለዚህ ምንድነው ያደረገችው? ምክር ከባሏ ለምን አልወሰደችም ብለን ስናስብ ባሏ ምክር አለው፣ የወዳጅ ምክር፣ ጥሩ የሆነ ምክር። ለእሷም ልክ እረፊ፣ ወዲህ ወዲያ አትበይ፣ እኛም እንነግራለን፣ ልጁ ይቀበራል የሚል ምክር አላቸው። ይሄ ጥሩ ምክር ነው። በምድር ላይ ግን አልፋ ሄደች፣ ምንም ሳታማክር ድንቅ ምክር ለማግኘት። ስለዚህ እግዚአብሔር ድንቅ መካር ነው። እግዚአብሔር ብቻ ነው ድንቅ መካሪ። ስለዚህ ለዚህ ነው እግዚአብሔር በዛ በምንጨነቅበት ሰዓት ይቺ ናት ምክር ማለት ወደ ድል የምትሄድባት መንገድ ወይም ደግሞ ነገርህ የሚሞትበት ወሳኝ ነው ምክር። አንድ ነገር የሚያስጨንቅ ነገር ከመጣ መንገድ ቀይር የሚሉ ብዙ ምክር አሉ፣ ወይም ጽናና እለፍ የሚል ምክር አለ። ወሳኝ ግን የምክር ጉዳይ ነው። ስለዚህ እግዚአብሔር በቃሉ ምን አለ? እኔ ድንቅ መካር ነኝ፣ ስለዚህ አትፍሩ። ሁለተኛ የሚናገረው ኃያል አምላክ በጣም ደስ ይላል። ሮሜ 8:37 በሱ በወደደን ከአሸናፊዎች እንበልጣለን። አሸናፊ አለ፣ እኛን የሚያሸንፍ ነገር አለ። ለዚህ ነው መጽሐፍ ቅዱስ አሸናፊዎች ነን አላለም፣ ከአሸናፊዎች እንበልጣለን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በወደደን በሱ በአሸናፊዎች እንበልጣለን። የዮሐንስ ወንጌል 11 ከ1 ሄዳችሁ ስለ አላዛር ስታዩት አንድ ጊዜ አላዛር ይወደው ነበር፣ ጌታ በጣም ይወደው ነበር። ታሪኩ ስለምታውቁት ነው የማሳጥረው። በጣም ይወደው ነበር ይልና እንደ ታመመ አስታወቁ። ሄደው ነገሩት። ልክ እንደ እግዚአብሔር ቃል ሄደው ነገሩና ጌታ ግን አልመጣም። ከዛ በኋላ ኃያል ለነሱ ኃያል የሆነ ነገር አገኛቸው። ምንድነው እሱ? ሞት ነው። ሞት የሚባል ነጠቃቸውና በሐዘን ላይ ተቀመጡ። ስለዚህ ለነሱ ኃያል ነበረ ሞት። እግዚአብሔር ግን ኢየሱስ ክርስቶስ ሲመጣ ግን ደስ የሚለው ከኃያል እኛ ኃያል ከሆነን እኛን ካስቆዘመን ለእኛ ኃያል ከሆነ እግዚአብሔር ኃያል። ለዚህ ነው ጌታ ቶሎ የማይመጣ፣ ተቀናቃኝ ያለው ብቻ ነው የሚቸኩለው። በጣም ይገርማችኋል። ሲልኩት ጌታ የሚለው ሰምቶ ነበር። እንዲያውም እየመጣ ተኝተዋል ይል ነበር። እግዚአብሔር ደስ ይላል። ምክንያቱም ብዙ ጊዜ እግዚአብሔር ጸጥ ሲል የሚከራከረው ወይም ደግሞ እግዚአብሔርን እሱን የሚበልጥ ነገር ስለሌለ እግዚአብሔር ከሁሉ በላይ ስለሆነ እግዚአብሔር ረጋ ብሎ ይመጣል። ስለዚህ በዚህ ቦታ እግዚአብሔር ቀስ ብሎ መጣና ኢየሱስ ክርስቶስ ሲመጣ ምን አደረገ? ኃያሉ ገሰጸው። እንዲያውም ማርታ ምን አለች? እንዴት ይሆናል አለችው። ምክንያቱ ለሰዋ ኃያል ነው። ጌታ ግን ሄዶ ሲያነሳ እናያለን። ስለዚህ ጌታ ለምንድን ነው አትጨነቁ የሚለን ካልን፣ ወይም ደግሞ እግዚአብሔር ለምንድን ነው አንዳንድ ጊዜ በነገሮቻችን ላይ ቀስ ብሎ ቶሎ ብሎ የማይመጣ ካልን፣ ጌታ ኃያል ስለሆነ፣ ኃያል ብቻ ሳይሆን የኃያልም ኃያል ስለሆነ ከአሸናፊዎች እንበልጣለን ይላል። ሶስተኛ የምናየው የሰላም አለቃ ነው ይላል። እኔ የምሰጣችሁ ሰላም ዓለምን እንደሚሰጣችሁ ሰላም አይደለም ይላል። ስለዚህ ዓለም ሰላም አላት ማለት ነው። ዓለም የምትሰጠው ትናንሽ ሰላም አላት። በአንድ መጥቶ አንድ የሚያጠፋው የዓለም ሰላም በአንድ ቦታ ይመጣና አንድ ነገር ግን ያጠፋዋል። ስለዚህ ጌታ የሚሰጠን ሰላም ግን ለዚህ ነው እኔ የምሰጣችሁ ሰላም ዓለምን እንደምትሰጠው ሰላም አይደለም ይላል። ይሄ ነገር ሄደን በአስቴር ላይ ስናይ በጣም ይገርማችሁ ነገር ሃማ የሚባል ሰው በጣም የተሞላለት ሰው ነበር። በቤተ መንግስት ቦታ ጥሩ ፖዚሽን የነበረው፣ የፈለገ የሚያደርግ፣ ገንዘብ የነበረው፣ የንጉስ ቀለበት በእጁ የነበረ፣ በብዙ ነገር ተረጋግቶ በብዙ ነገር ሊረጋጋ የሚገባ፣ በሰው አይን ስታዩት ሃማ ብዙ የሚቆጠር ነገር አለው። ነገር ግን የሚገርማችሁ ነገር ወደ መርዶክዮስ ስትሄዱ ደግሞ ከሞት ከችግር መክበብ በላይ ምንም ነገር የለውም። ግን ስታዩት በሰው ላይ ሲታይ ሰላም ያለው ማን ነው ብላችሁ ስታስቡ ሃማ ነው ሰላም ያለው። ምክንያቱ የፈለገ የሚያደርግ ሰው፣ ግን አንድ ጊዜ ምን አለ? ከሁሉ በላይ ደግሞ ይህ ሁሉ ኖሮት እያለ አስቴር ወደ ግብዣ ጠራችው እና እየተደሰተ ወጣ። ለእኔ ብቻ ናት የጠራችው። በጣም የከበረ ሰው ነበር። ግን በጣም የሚገርማችሁ ነገር አስቴር ጠርታው እየወጣ ገና መርዶክዮስ አልከበረም ነበር በዛን ጊዜ። በዝፋን በንጉስም ለአንድ ቀን አክብሮት ነበር፣ በዛም አልከበረም ነበር። ምዕራፍ 5 ነው፣ ምዕራፍ 6 ነው መርዶክዮስ ወደ አደባባይ የወጣ። ገና እዛ እያለ ግን እየተደሰተ ወጣና ሲያየው ምን አለ? ፈራ። ይሄ ሰው የሚገርማችሁ ነገር በጣም የናቀው ሰው ነው። አንድ ጊዜ ምን አለ ሲያየው እሱን ለማጥፋት ትንሽ ሆኖ ተሰማው። ለመጥፋት የናቀው ሰው ቁጭ ብሎ ስላየው ቤተ መንግስት ያለው ሰው እሱ ግን እዛ በር አጠገብ ነበርና ሲያየው ተጨነቀ። ሄዶ አማከራቸው። በብዙ ነገር የተከበበ ሰው ነፍሱ ተጨነቀች። ይሄ ሰው ሳይነሳ እኔ ሰላም አላገኝም አለ። ለዚህ ነው ምክር የሰጡት፣ አይሁድ ከሆነ በፊቱ እንደምትወድቅ ብለው ነገሩት። ስለዚህ በዚህ ውስጥ ስታዩት የሚቆጠር ያለው ሰው ሰላም ያለው ይመስለናል፣ ብዙ ነገር ያለው። መርዶክዮስ ግን የሚገርማችሁ ነገር ምን ይላል የእግዚአብሔር ቃል? ያለ መናወጥ በዚህ ሁሉ ከበባ። ስለዚህ ሰላም ለካ በሚታይ ነገር አይደለም፣ የእግዚአብሔር ሰላም። ለዚህ ነው ጌታ እኔ የምሰጣችሁ ሰላም ዓለምን እንደምትሰጣችሁ አይደለም። እንዲህ ቢሆን ኑሮ እነ ሐማ በሰላም ተከቦ ይኖሩ ነበር። መርዶክዮስ ግን መረጋጋቱ የምታዩት ለአስቴር ምን አላት? አንድ ጊዜ በጣም የተረጋጋ ሰው ነው። ላንቺ ብለሽ ጌታ እዛ አምጥቶሽ ከሆነ እንዲያውም እንትን አላለም። ሐማ ሄዶ ምክር ሲፈልግ፣ ለዛ ለናቀው ሰው ብዙ ምክር ሲፈልግ፣ መርዶክዮስ ግን ምንድን ነው ያላት? ኢየሱስ ክርስቶስ ያድናል ነው ያለ። ጌታ ያድናል ብሎ የቆመ ሰው ነው። ምክንያቱ አስቴር ገብታለች። በዚህ ያለው ትንሽ ብርሃን እሷ ናት። በዚህ ትንሽ ብርሃን ልጠቀም ብሎ እንኳን ወዲህ ወዲህ አላለም። ምን አለ? መዳን ይመጣል አለ። በዛ በተጨነቀ ሰዓት የእግዚአብሔር ሰላም ከእሱ ጋር ስለነበር፣ ይሄ ከመርዶክዮስ አይደለም። ብዙ ጊዜ የእግዚአብሔር ጸጋ ጌታ በዚህ ነገር ጌታ በጣም ይገርመኝ ነበር ስለ መርዶክዮስ ሳጠና። መርዶክዮስ እዚህ ቆመህ ታሪክህ ንገር ቢባል ከእንባ በላይ የሚነግር አይመስለኝም። አንዳንድ ጊዜ ስለ ራሳችን ልክ እኮ እንደዚህ ያልፈናል። ጌታ ጣልቃ እየገባ ምክር፣ የጠላት ምክር እያፈረሰ፣ አሁን ሳላልፍበትም የራሴ መንገድ መሄድ ይሻለኛል፣ ወይም ሰዎች የመከሩን ምክር መሄድ ይሻለናል። ጠላት ያመጣው ምክር አጭር ነገር ልንወጣ ብለን ያሰብነውም ነገር ልክ ስንሄድ ጌታ እኮ ነው ጣልቃ ገብቶ መንገዳችንን የቀየረ አይደል እንዴ? ግን ስለ ራሳችን መስበክ እዚህ ወጥተን አንችልም። እኔ አንድ ነገር አልኩት ስጀምረው እንባ መጣን ብኝ ያመጣሁት መንገድና ለካ እኛ የእግዚአብሔር ቃል ታሪክ አይደለም፣ እውነት ነው። ነገር ግን ስለ አባቶቻችን ስንናገር ድፍረት አለን። መርዶክዮስ ግን ስለ ራሱ አይመስለኝም እንደኛ አድርጎ የሚተርከው። በራስ ሲሆን ከእንባ በላይ የጌታ እጅ መናገር አንችልም። ምክንያቱ ይበላሽብናል። እኔ ይሄ ነገር እያልኩ ወደ ራሴ ስለ ራሴ ቁጭ ብዬ እናገር ነበርና ጌታ እኮ ለእኔ እንዲህ ነው ያወጣኝ፣ እንዲህ ነው እንትን ያደረገልኝ ስል አልቻልኩም። ለብቻዬን እንኳን አልቻልኩም። ምክንያቱ አንችልም። የእግዚአብሔር እጅ ጌታ ያደረገልን ብዙ ነገር ነው። ስለዚህ በጣም የሚገርማችሁ ነገር የጌታ ሰላም፣ አንድ ቃል ልናገር የምፈልገው ይሄ ጌታ በዚህ የተጠቀሰ ጌታ ማለት ነው። ስሙ ግሩም መካር፣ ደግመን ብናነበው ደስ ይለኛል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በላይ ሲናገር ግን ምን አለ መሰላችሁ? ከስሙ በፊት ወንድ ልጅ ተሰጥቶናል። የሚገርማችሁ ነገር በዚህ ዘመን ልክ እንደዚህ የድል ድምፅ የድል ቋንቋ ስንነጋገር ለምንድን ነው በድል የማንኖር ብዬ ሳስብ አንድ ነገር ነው የተሰጠን ስለሆነ። ምን እንደሆነ ታውቃላችሁ? ሰው በተፈጥሮው እንኳን በነፃ ያገኘው በርካሽ የገዛው እንኳን አቅልሎ ነው የሚይዘው። ይሄ ባህሪያችን ነው። በተለይ በዚህ ዘመን ክርስትና ቅልል ያለብን፣ ጌታ ግን ሳስብ ዘመን አይሽረውም። እግዚአብሔር በቃሉ እኛ እንደ ዘመኑ ክርስትና ብንሄድ እንኳን እግዚአብሔር ግን፣ የእግዚአብሔር ቃል ግን አይለወጥም። ያከበረኝ አከብራለሁ፣ የናቀኝም እንቃለሁ ያለው ቃል አሁንም፣ እኔ አንድ ነገር አሰብኩ። ይሄ ነገር ሳስብ እግዚአብሔር መጥቶ ሳናከብረው ይቆጣናል፣ ይተወናል፣ እንዲህ አይመስለኝም። ነገር ግን ይሄ የክብር አምላክ፣ ስሙ ግሩም መካር፣ ኃያል የሆነ አምላክ ቸል ስንለው ያለሱ ነው የምንንቀሳቀሰው። ስለዚህ ነው እኛ እንትን የምንለው ማለት ነው። ስለዚህ መናገር የምፈልገው አንድ ሀሳብ ምንድን ነው? እግዚአብሔር ኃያል ነው፣ የኃያላን ኃያል ነው። ይሄ ስብከቱ አያስፈልገውም። እግዚአብሔር አሸናፊ ነው። ነገር ግን በዚህ ዘመን ይሄ አሸናፊ አምላክ እንዴት አድርገን ነው የምንይዘው? በመጽሐፍ ቅዱስ ብዙ ጊዜ፣ በቤተ ክርስቲያንም እንዲህ ይመስለኛል። በመጽሐፍ ቅዱስ ብዙ ጊዜ ሁለት ሰዎች ያወዳድራል። አንድ ሰነፍ ይላል፣ አንድም እንደዚህ ነው። ሁሉ ለትምህርታችን አንዳንድ ጊዜ የአባቶቻችን ድል ብቻ ሳይሆን ውድቀትም ተጽፈዋል። ለምን ካላችሁ ለትምህርታችን ስለሆነ። ስለዚህ መጽሐፍ ቅዱስ አስቴር ላይ ሄጄ ሳነብ አስጢን የምትባል ሴት ነበረች። እሷ በንጉስ ስም፣ ንጉስ ሲጠራት በንጉስ ስም ግብዣ ያዘጋጀችው በሴቶች ላይ በቤተ መንግስት ውስጥ የንጉስ ሚስት ስለሆነች ሁሉ ነገር በሱ ያገኘችው ነው። የንጉስ ሚስት ይላታል። በመንግስት ላይ ነው ያለችው፣ በመንግስት ውስጥ ነው ያደረገችው፣ ሁሉ በንጉሱ ያገኘችው። ግን አንድ ጊዜ ፊቷ ለማየት ጠራትና በንጉሱ ሳይሆን በስጦታው ቢዚ ሆና አልመጣም አለችው። አስቴርም ሄዳችሁ ስታዩት ለመግባት በጾም ጸሎት ቆይታ እሱን አይኑን ለማየት በጣም ፍርሃት ነበራት። ሚስቱ እኮ ናት። እቺ እኮ ገብታ ነው። ስለገባች ተደላደለች። በሱ በረከት በቤተ መንግስት ውስጥ ይላል። የተከበበች ደግሞ የንጉስ ሚስት ስለሆነች ያደረገችው ሁሉ በሱ በረከት እሱ ደስ አለውና በሰባተኛ ቀን ጠገበ፣ ጠጥቶ ደስ ሲለው ሚስቱ አምጡልኝ አላትና በራሱ ክብር ቢዚ ነኝ አለችው። ስለዚህ በዛ በትንሿ ስሟ ከዛ አይቀጥልም ስሟ በዛ በትንሽ ነገር። እግዚአብሔር ይርዳን። ድካም የለም ማለት አይደለም፣ እንደክማለን። ግን አንዳንድ ጊዜ በእግዚአብሔር ነገር እንትን አንሆን፣ እንደዚህ ድፍረት ያለው ነገር ይመስላል የእሷ። አስቴር ግን ሄዳችሁ ስታዩት አንዴ ገብታለች፣ ተወዳለች። ሃማ ያደረገው ነገር ክፉ ሆኖ ሳለ በድፍረት አልገባችም። ጾመች፣ ጸለየች፣ ተቀባች። በዛን ጊዜ የሞት ሽታ እያለ ንጉስ እንደሚፈልገው ነገር ሆና በንጉስ ፊት ብሞት ሞታለሁ ብላ ትቀርብ ነበር። እና ጌታ ይርዳን። በዚህ ዘመን ጌታ እሱ ኃያል ነው፣ እሱ አሸናፊ ነው፣ እሱ የሰላም አለቃ ነው፣ እሱ ቃሉ አይለውጥም። ግን አያያዛችን እግዚአብሔር ዛሬ ይርዳን። ያከበረን ጌታ በክብሩ እሱ በሰጠን ክብር ስንጫወት ትልቁ ጌታ ሚስ እንዳናድርገው እግዚአብሔር ይርዳን። እሱ ትልቅ ነው። ጌታ ደግሞ ይረዳናል። እግዚአብሔር አምላክ ይባርካችሁ። የሰላም አምላክ እናንተ ጋር ይሁን። ተባረኩልኝ።